እንደ ወፎቹ ማልደው ተነስተው ለ5 ኪሎ ሜትር ሩጫ ተዘጋጅተዋል። ይህን ልማድ ካደረጉት ሰነበቱ። ዓመቱን ሙሉም በዚሁ አያያዛቸው ሊዘልቁበት ተማምለዋል። ጥቂት የወፍ ጉዳይ የሚገዳቸው ተመራማሪዎችና የወፍ ፍቅር ያደረባቸው ተቀላቅለዋቸዋል። በየወሩ ርዕስ የሚያደርጉት የአእዋፍ ዘር እዚሁ ከደጃችን ሞልቷል። ከሸገር ሬዲዮ ጣቢያ አቀበቱን እንደወጡ በሚገኘው የእንጦጦ ራስ በሆነው ፓርክ ውስጥ ወፎቹ ርዕስ የሆኑበት ሩጫ ወር ጠብቆ መካሄድ ጀምሯል። ዛሬም ይኸው የሩጫ ትርኢት ሰዎች የሚጠየፉትንና ጥንባንሳ ብለው ስም እስከ ማውጣት ያደረሳቸው የወፍ አይነት የሚታወስበት ቀን ገጥሟል። የሩጫውም ርዕስ ለጆፌ አሞራ እንድንቆረቆር ከሚያነሳሳ መልእክት ጋር ተነባብሮ ተካሂዷል። ሌላው የእንስሳ ዘር የተጠየፈውን ሁሉ እያነሳ ተፈጥሮ በለገሰችው ረቂቅ አፈጣጠሩ ሰበብ በምድር ላይ የማጽዳት ተልዕኮ የተሰጠው ጆፌ አሞራ ወይም ጥንባንሳ የተባለው የአእዋፍ ወገን ዛሬ ዓመታዊ ክብሩ ነው። መላው ዓለም ስለዚሁ ዝርያ በመልከ ብዙ መሰናዶ ሲዘክረው ነው የሚውለው። የወፍ አጥኚዎቹ ዶክተር ብሩክታዊት አብዱና ሳምሶን ዘለቀን ሸገር አግኝቶ የጥንባንሳን ነገረ ስራ እንዲያስረዱት ጠይቋቸዋል። እነሱ ምንም ዋጋ ሳይከፈለው ከባዱን የምድር ጭንቀት የሚያስወግድ፣ ለሰዎች ባለውለታቸው፣ ስራው ያልተገለጠ ግሩም ፍጥረት ነው ይሉታል።
እጅግ በጣም ድንቅ የጽዳት አጋር ናቸው። አፍሪካ ውስጥ የሚገኘውን ከስጋ የተበላውን እና ሌላ ተረፈ ምርት፣ የስጋ ተረፈ ምርቱን 70%ቱን የሚያነሳው እነዚሁ ጆፌ አሞራዎች ናቸው። 70% ጅብ አይደለም፣ አንበሳ አይደለም፣ ውሻ፣ ድመት፣ አይጥ አይደለም። ይህን ሁሉ የሚያነሳው ወፍ ነው እና ከሰው ጋር ግንኙነት የላቸውም። ጨጓራቸው ውስጥ በጣም አደገኛ፣ በጣም ኃይለኛ የሆነ ውህድ አለ፣ ሁሉን አጥንት የሚያቀልጥ በአጭር ጊዜ ውስጥ። በጣም efficient ናቸው። በጽዳት ላይ በጣም ያግዙናል። እኛ ገና ሶስተኛ ዓለም ሀገር ውስጥ ያለን ነን። ብዙ ነገር ከጽዳት ጋር የተገናኘ ነገር ለመስራት ጊዜ የለንም። ልማታችንን እንጂ በልማቱ የሚመጡ የጎንዮሽ እንትኖች ጉዳቶች አንመለከትም እና እሱ ላይ በጣም ይረዱናል። እነሱ በሽታ ይከላከላሉ። ለምሳሌ አንትራክስን፣ አባጎርባባ ሰንጋ የሚባለውን በሽታዎች፣ ከሰው ወደ ከብቶች ወይም ወደ እንስሶች፣ ከእንስሳት ወደ ሰዎች የሚተላለፉ በሽታዎችን በጣም ይቆጣጠሩልናል።
የወፍ አጥኚዎቹ ጥንባንሳ ማንንም የማይነካ፣ ተልእኮውን ፈጽሞ ብቻ ያለ ረብሻ የሚሄድ ሰላማዊ ፍጡር እንደሆነም ነገሩን። በአንድ ደቂቃ 1 ኪሎ ግራም ስጋ መመተር የተካነበት ልምዱ የሆነው ጥንባንሳ ከግዛተ ሰማይ የጠፋ ዕለት ቀውሱን ከቶውንም ልንወጣው ይከብደናል ይላሉ በወፍ ምርምር የዘለቁበት ዶክተር ብሩክታዊት አብዱና ሳምሶን ዘለቀ።
ከሰው ጋር አይነካኩም። ከሰማይ ወርደው ያለውን ምግብ ምናምን ሁሉ ጨርሰው ተመልሰው ወደ ሰማይ ነው የሚሄዱት። እጅግ በጣም ባለውለታዎች ናቸው እና እነዚህ ባለውለታዎቻችን ባለፉት 50 ዓመታት ውስጥ በአፍሪካ ውስጥ ብቻ ከ80 እስከ 97% ቁጥራቸው ቀንሷል። ይሄ ምን ማለት እንደሆነ ቢገለጽ በተለያዩ በሽታዎች ነው የሚገለጸው። የበሽታዎች መስፋፋት፣ አሁን ለምሳሌ የእብድ ውሻ በሽታ ከበዛ አንድ የምታሳየው ነገር የነሱም ቁጥር እየቀነሰ መምጣቱን ነው። ምክንያቱም ለውሾች ተርፎ የሚበሉት እጅግ በጣም ብዙ ምግብ ስላለ ነው ውሾች እንደዚህም የሚበዙት። ከጅብ፣ ከአንበሳ፣ ከሌሎች እንደዚሁ ስጋ በል ከሆኑ የተረፈውን፣ ከጆፌ አሞራም የተረፈውን ውሾች በጣም በብዛት ስለሚበሉት ነው እንደዚህ የሚሆነው። በዚህ የተነሳ በሽታ የበለጠ ይበዛል።
ኢትዮጵያ ለአዕዋፋት ምቹም አስተናጋጅም ሀገር ናት። ሕዝቦቿ ለአዕዋፍ ይራራሉ። በሌላ ቦታ ጆፌ አሞራን አልሞ ተኩሶ መግደል የጀብዱ ያህል በመቆጠሩና በሌላም የአምልኮ ተግባር ለመዋል ሲባል ጆፌ አሞሮች መድረሻ እያጡ ነው። 5000 ኪሎ ሜትር በአክናፋቸው እየቀዘፉ ወሰን አቆራርጠው የሚመጡ ጆፌ አሞራዎች አሁን አሁን ኢትዮጵያ ውስጥ በከፍተኛ የኤሌክትሪክ መስመር ተይዘው እየረገፉ ነው።
በተለይ ወደ አፋር ያሉት መስመሮች ላይ፣ አንዳንድ ሌላ ቦታዎች ላይ ያሉት መስመሮች ላይ በኤሌክትሪክ በመያዝ የሞቱ ብዙ ወፎች ተገኝተዋል። በመርዝ የሚሞቱ ወፎች ቅርብ ጊዜ መገኘት ተጀምረዋል። ሳይታሰብ ሌላ እንስሳዎችን ለምሳሌ ጅብ ከብት በልቶባቸው አንዳንድ ሰዎች እሱን ላይ መርዝ አድርገውበት ከዛ በዛ ምክንያት ጥንብ አንሳው ታስቦ ሳይሆን ያው ጅቡን ለመግደል ሲታሰብ ማለት ነው፣ እንደዛ የሞቱ የተወሰኑ ተገኝተዋል። ግን ይህንኛው ራሱ በደንብ ሰርቬይ ተደርጎ ይሄ ነው ይበልጥ ምክንያቱ የሚባለው አልተገኘም። በመርዙ በኩል ገና ብዙ ስራ ያስፈልገናል። በኤሌክትሪኩ ግን እየታየ ነው ያለው፣ ብዙ ቁጥሮች በሱ እየሞቱ እንደሆነ አግኝተናል ማለት ነው።
ውለታቸውን እንረዳላቸው ሲሉ ነው የማስገንዘቢያ የሩጫ ትርኢት አሰናድተው የጆፌ አሞራዎችን ተፈጥሮና ስራ እያወደሱ የተሳተፉት።
ዓለም ላይ 23 አሉ። ከ23 ውስጥ 11ዱ አፍሪካ ውስጥ አሉ። ከ11 ውስጥ ደግሞ ስምንቱ ኢትዮጵያ ውስጥ አሉ። ግን ስድስቱ ደግሞ ሊጠፉ ጫፍ ነው የደረሱት። አሁን ግን እንደዛም ሆኖ ኢትዮጵያ ውስጥ ያለው ሁኔታ ይሻላል ከሌላው ሀገር።
እና አሁን የምንለው ጊዜውም አለን ችሎታውም አለን እና በጊዜ እንድንነቃ ነው። እንደ ህንድ 99.9 የሚሆነው የጆፌ አሞራ ሀብቷን በአንዴ ነው ያጣችው፣ በአንድ መድኃኒት ብቻ። Diclofenac የሚባል አለ። እኛ ለራስ ምታትና ለተለያዩ painkiller ሲያስፈልገን የምንጠቀመው መድኃኒት ሆኖ እነሱ ግን ለከብትም ይሰጣል እዛ። እና እሱ ከብቶቹ ሲሞቱ እሱ ስጋቸው ውስጥ ረጅም ጊዜ ስለሚቆይ አሞሮቹ ደግሞ እሱን ሲበሉ ቀጥታ ኩላሊትን affect ያደርጋል። የጆፌ አሞራዎችን ኩላሊት ችግር ፈጥሮባቸው 99.9 ነው የሞቱት፣ ያለቁት ማለት ነው። እና በዚህ የተነሳ ህንድ 36 ሚሊዮን ዶላር በ14 ዓመት ውስጥ አውጥታለች የእብድ ውሻ በሽታና ተያያዥ ጉዳዮችን ለማድረቅ ብቻ።
በኢትዮጵያ ሊጠፉ የተቃረቡ በሌላ ዓለም የማይገኙ የወፍ ዝርያዎች ትኩረት እንዲሰጣቸው ለማድረግ ሲባል ታላቁ ሩጫ ደጋፊ የሆነበት የ5 ኪሎ ሜትር የሩጫ ውድድር በየወሩ ይካሄዳል።